እንዳቀርብ ያነሳሳኝ ሀገራችን ኢትዮጵያ ሃይማኖተኛ ሀገር ሆና ሳለች ሕዝቦቿ የሚኖሩት የመከራ ኑሮ የኢትዮጵያ ቤተ ክርስቲያን ከእግዚአብሔር መንገድ በመውጣቷ ምክንያት መሆኑን ሳያንስ፣ አሁን ደግሞ ይባስ ብለው የኢትዮጵያ ትንሣኤ በ2014 እና 15 ይጀምራል በማለት የተነበዩት ትንቢት ከእግዚአብሔር ቃል ውጪ መሆኑን የኢትዮጵያ ሕዝብ ተገንዝቦ ኢትዮጵያ ወደ ባሰ መከራና ስቃይ እንዳትገባ ለማስጠንቀቅ የቀረበ ሰማያዊ መልእክት ነው። ወቅቱ የምርጫ ሰሞን እንደመሆኑ መጠን ኢትዮጵያ ምድራዊ መሪዎቿን መርጣለች። አሁን ምድራዊ ምርጫ አብቅቷል። ግን ሳልመረጥ ቀረሁ የሚል ፓርቲ ደግሞ አለ። ሳይወዳደር፣ ካርድ ሳይጣልለት በፈቃዳችሁ ምረጡኝ የሚል፣ ካልመረጣችሁ ቅር የማይለው፣ ነገር ግን እሱም ባለመምረጣችን የምንጎዳበት ፓርቲ፣ ሰማያዊ ፓርቲ፣ የእግዚአብሔር ፓርቲ። ኢትዮጵያ እያሳለፈች ያለው መከራ ለዘመናት ከእግዚአብሔርና ከቃሉ በመለየት የዘራችው የእጆቿ ስራ ውጤት ነው። ለዚህም ተጠያቂው የኢትዮጵያ ቤተ ክርስቲያን ነች። የኢትዮጵያ ቤተ ክርስቲያን በእግዚአብሔር ላይ በማመጿ ምክንያት የኢትዮጵያ ሕዝብ በእግዚአብሔር ቁጣ ግለት ውስጥ ይገኛል። በዚህም ምክንያት ኢትዮጵያ ሞተች፣ ኢትዮጵያ ተቀበረች፣ የኢትዮጵያ ትንሣኤም ዘገየ። የኑሮ ውድነቱም ባሰ። ምድሪቱም ጦርና የጦር ሜዳ፣ አከልዳማ፣ የደም ምድር ሆነች። ዜጎቿ ተሰደዱ። በገዛ ሀገራቸው በነጻነት መኖር አቃታቸው። በቀን ሶስት ጊዜ እንኳን እንዳንበላ ሆንን። የድሃ ድሃ ምሳሌ፣ የጦርነት ምሳሌ፣ የዘረኝነት ምሳሌ ኢትዮጵያ። በኢትዮጵያ ቤተ ክርስቲያን ምክንያት እግዚአብሔር ከሕዝቡ ጋር ጥል ሆነ። ምክንያቱም ሕዝቡ ከቅዱስ ቃሉ እውቀትና እውነት ውጪ እየተማረ፣ የኢትዮጵያ ሕዝብ ውሃ እያሳሳቀ እንዲሉ ቀስ በቀስ ከእግዚአብሔር ጋር ሆድና ጀርባ ሆኗል። ለእግዚአብሔር ጀርባ ማለት በከንቱ ውዳሴ፣ ላም በሌለበት ኩበት ለቀማ፣ መልስ የሌለው ጸሎት፣ የአምልኮ መልክ ብቻ ማለት ነው። ሁሉም የኢትዮጵያ ሃይማኖት ተቋማት ፈጣሪን የምናመልክ እንመስላለን። እንደ ሀገር ግን እግዚአብሔር ከእኛ ጋር የለም። በኢትዮጵያ ምድር የሃይማኖት ድርጅት ቲፎዞ እንጂ ሃይማኖተኛ የለም። በኢትዮጵያ ምድር ሃይማኖት ቢኖር ኖሮ ኢትዮጵያ የወላድ መካን ባልሆነች ነበር። የኢትዮጵያ ቤተ ክርስቲያን እያየች አታይም፣ እየሰማች ስለማትሰማ፣ እያነበበች ስለማታነብ፣ እየጸለየች ስለማትጸልይ ኢትዮጵያ የሃይማኖት ማራገፊያ ወደብ ሆና ቤተ ክርስቲያን እንደ ሸቀጥ በየሜዳው ተዝረክርካ፣ ወንጌል ወንጀል ሆኖ ኢትዮጵያን ሲያስቀጣ፣ ትምህርት ስብከቱ፣ ጾም ጸሎቱ በሞላበት ሀገር ምግብ፣ መጠለያ፣ ልብስ ብርቅ ሆኖ በስቃይ አለንጋ በጦርነት ጅራፍ እየተጋረፍን ማለት አልታከትን። ኢየሱስ ያድናል። አሜን ሃሌሉያ። ማሻአላህ። ወስብሐት ለእግዚአብሔር። ማሙሽ ሌላ፣ ፎቶው ሌላ። የኢትዮጵያ ቤተ ክርስቲያን በግምት ስለምትሰብክ የጊዜው ቃል መልእክት ምን ማለት እንዳለባት ሳታውቅ፣ ምድሪቱ ግን የሌቦችና የወንበዴዎች ዋሻ ሆናለች። ማመንዘር፣ መግደልና መስረቅ የሥራ መደብና የሥራ ዘርፍ ሆኑ። ለዚህ ነው የኢትዮጵያ ቤተ ክርስቲያን ስብከት ትምህርቷ ትውልድ ያልቀየረው፣ ከልማት ይልቅ ጥፋት የመዘነው፣ ፍየል ወዲህ ቅዝምዝም ወዲያ ነገር። እግዚአብሔር የኢትዮጵያን ቤተ ክርስቲያን መቅረዝ ከቦታው ስላነሳ የኢትዮጵያ ቤተ ክርስቲያን ዓይኗ አያይም፣ ጆሮዋም አይሰማም። የኢትዮጵያ ቤተ ክርስቲያን መዘናጋት አገራችንን ዛሬ ላለንበት ዘርፈ ብዙ ቀውስ ምድሪቱን ዳርጓታል። ቤተ ክርስቲያን ባመጣችው ጣጣ ቁጭ ብሎ የሰቀሉት ቆሞ ማውረድ እንደሚከብድ ሁሉ ኢትዮጵያ ቤተ ክርስቲያን ቸልተኝነት የኢትዮጵያ ችግር ለመፍታት ቤተ መንግስት አልቻለችም፣ ምሁራንም አልቻሉም። ለምን ቢባል በእግዚአብሔር አምሳል ለተፈጠረው ሰው የምድር ተወካይ ቤተ ክርስቲያን ስለሆነች። በኢትዮጵያ ታሪክ ብዙ መሪዎችን አስተናግደናል። ሆኖም ግን ለኢትዮጵያ ችግር መፍትሄ ያመጣ መሪ የለም። አሁን አሁን ግን ሀገሪቱን የሚመራት መንግስት የሕዝብ ልብ ያረፈበት፣ የተዋጣለት፣ ኢትዮጵያን ከተስፋ ቃሏ ጋር የሚያገናኝ ባለራዕይ መሪ ይመስላል። ብሩህ አእምሮ፣ ቅን አሳቢ፣ አንደበተ ርቱዕ፣ መልካም ሰው፣ ለኢትዮጵያ ከላይ የተሰጠ መሪ ብሎ አብዛኛው ኢትዮጵያዊ ያመነበት። ዳሩ ግን እውነታው ልብ እናድርግ፣ የኢትዮጵያ እንቆቅልሽ የሚፈታው ኢትዮጵያ በአንድ ልብ ኃጢአትና በደሏን ተናዛ ከእግዚአብሔር ጋር እርቅ ስታደርግ ብቻ መሆኑ ነው። ያለ እግዚአብሔር እርዳታ የሰው ልጅ ድካምና ጥረት ውሃ ቢወቅጡት እምቦጭ ነው። ለዚህም ነው ኢትዮጵያ አሁን ያላትን መልክ የያዘችው። የኢትዮጵያ አስተዳደር መንግስት ስጋ ለባሽ ሰው መሆኑ ቀርቶ መልአክ እንኳ ቢሆን በአንድ ሌሊት ምድሪቱ በሰይፍ ሬሳ በሬሳ ትሆናለች። ምክንያቱም መላእክት የራሳቸውን ፈቃድ ሳይሆን የእግዚአብሔርን ትእዛዝ ለማገልገል የቆሙ ናቸውና። የኢትዮጵያ መንግስት አስተዳደር እግዚአብሔር ራሱ ቢሆን እንኳ እግዚአብሔር ኢትዮጵያን ማስተዳደር አይችልም። ምክንያቱም እግዚአብሔር በፈቃዳችን ላይ ተመስርቶ የሚገዛ የሚያስተዳድር አምላክ ስለሆነ። እምቢ ላለ መርገም፣ እሺ ላለ ምሕረቱን እስከ ሺህ ትውልድ የሚያበዛ አምላክ ነው። ኢትዮጵያ ሆይ፣ ሕይወትን፣ በረከትን፣ ሰላምን፣ ብልጽግናን ዛሬ ምረጪ። በመንገድሽ ላይ ቁሚ። የቀደመችውን መንገድ ጠይቂ። መልካሚቱን መንገድ ወዴት እንደሆነች እወቂ፣ በእርሷም ላይ ሂጂ። ከዚህ ውጪ የተስፋ ቃል ቢሆን ተሐድሶ፣ የከፍታ ዘመን በኢትዮጵያ ምድር በጭራሽ የማይታሰብ መሆኑ የቃሉ ሐቅ ነው። ቤተ ክርስቲያን ባጠፋችው ተቀጪው ምስኪኑ የኢትዮጵያ ሕዝብ መሆኑን መዘንጋት የሌለበት እውነት እንደመሆኑ መጠን እምቢ ላለ፣ ልቡ ለደነደነ አመፀኛ ሕዝብ ሆነ ሀገር እግዚአብሔር የትዕቢቱ ልክ እስኪገባው ልቡ ተሰብሮ እስኪመለስ የሚቀጣ አምላክ ነው። ኢትዮጵያ ሕይወትን ዛሬ ምረጪ። ኢትዮጵያ ሰላምን ዛሬ ምረጪ። ኢትዮጵያ አምላክሽን ዛሬ ምረጪ። የጀመርሽው ጉዞ የጥፋት ነው፣ እንዲሁም የእልቂት የሞት ነውና። ረሃብ ይብቃ፣ ድህነት ይብቃ፣ ጦርነት ይብቃ፣ ሞት ይብቃ። ልጆችሽም በየሜዳው ይቦርቁ፣ በሰላም ወጥተው ያለ ስጋት በሰላም ይግቡ። የኢትዮጵያ ቤተ ክርስቲያን ከራስሽ ፍልስፍና ወጥተሽ ወደ እግዚአብሔር በጎ ፈቃድ ተመለሺ። የኢትዮጵያ ሕዝብ ትንሣኤ ናፍቆታልና። ኢትዮጵያ ከፈሪ እስከ ጀግና፣ ከርኅሩህ እስከ ጨካኝ፣ ካልተማረ እስከ ምሁር መሪዎች መርተውናል። ሆኖም ግን እስከ ዛሬ ሀገር ከድጥ ወደ ማጥ እየወረደች፣ የኢትዮጵያ ነገር ከፊት ይልቅ እየተወሳሰበ፣ 3-0 በሜዳችን እየተመራን ሁለት አሃዝ አድገናል እያሉ ያባብኑናል እንጂ የኢትዮጵያን እንቆቅልሽ የፈታ፣ ኢኮኖሚ ያሳደገ መሪ የለም። የትኛውም ምድራዊ ፓርቲ ይፍጨረጨራል እንጂ ኢትዮጵያ ከእግዚአብሔር ጋር እርቅ ካላደረገች፣ በንስሐ ካልተመለሰች፣ ስህተቷን ካላረመች፣ መንገዷን ካልቀየረች ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። የሚገርመው የኢትዮጵያ ሃይማኖት አባቶችና ነቢያት ተብዬዎች በአንድ ቃል በአንድ ልብ እያጓጉን እንዲህ በማለት ተንብየዋል። የኢትዮጵያ ትንሣኤ፣ የኢትዮጵያ ብልጽግና፣ የኢትዮጵያ ከፍታ በ2014 እና በ2015 ይጀምራል በማለት እያስፈነጠዙን ኢትዮጵያ መበልጸግ ትጀምራለች፣ ማዕድናት ከየቦታው ይወጣሉ፣ ኢትዮጵያ ትንሣኤዋን ታውጃለች፣ ምድር ለሁለት ተሰንጥቃ ኢትዮጵያ አዲስ የባህር በር ይኖራታል በማለት የመሳሰሉ ትንቢቶችን በመተንበይ ብሩህ ተስፋ ያጎናጽፉናል። ትንቢቱ እንደተባለው ቢፈጸም እሰየው፣ ሁላችንም ኢትዮጵያውያን ባለፈልን፣ ሀብቱ ሞልቶ የዜግነት በተከፈለን፣ ደስም ባለን እፎይ። እኔ ግን እላለሁ መበልጸጉ ቀርቶ ማደጉ ቀርቶ በቀን ሶስት ጊዜ በልተን በሰላም በኖርን። እኔ የተማርኩ አይደለሁም። እኔ ነቢይ አይደለሁም። እኔ ከሰው የተሻለ ጽድቅም የለኝም። እኔ ምድራዊ ነጋዴ ነኝ። እኔ ስለ ኢትዮጵያ አልጸለይኩም፣ ራእይ አላየሁም። ከቃሉ እውነት አንጻር የታዘብኩትን እንዲህ እላለሁ። ኢትዮጵያ ንስሐ ካልገባች፣ ከክፉ መንገዷ ካልተመለሰች፣ ከእግዚአብሔር ጋር ካልታረቀች ከ2014 ጀምሮ የሚለወጥ የሚቀየር ነገር የለም። መሪያችሁ ምንም እንኳ ፈሪሃ እግዚአብሔር ያለው ቢሆንም ጥረቱ ውሃ አያነሳም፣ በከንቱ ይደክማል ይዝላልም። ኢትዮጵያ ከዚህ ቀደም መፍትሄ ያጣችላቸው ችግሮች ከዚህ በኋላ ከበፊቱ ይልቅ የባሰ እየተወሳሰቡና እየከበዱ ይሄዳሉ። ረሃብ፣ የሰላም እጦት፣ ድህነት፣ ባርነት፣ ጦርነት፣ በሽታና ሞት ከመጀመሪያው ኢትዮጵያ ቅዱሱን የእግዚአብሔር ቃል በማቃለልና በመናቅ የተጣበቁብን የመርገም ውጤቶች ናቸው። ከኑሮ ውድነቱ መባስ የተነሳ ብዙ ኢትዮጵያውያን ዜጎች ጎዳና ይወጣሉ። መንግስት በጀት እስኪያጥረው በላተኛ ይመግባል። ዋናው ቁም ነገር እነዚህ የኢትዮጵያ መከራዎች እስከ መቼ ይቀጥላሉ? አሊያም የኢትዮጵያ ተስፋ ቃል የሚፈጸመው መቼ ነው ብሎ ለሚጠይቅ ኢትዮጵያዊ መልሱ አንድና አንድ ነው። ኢትዮጵያ ወደ እግዚአብሔርና ወደ ቅዱስ ቃሉ በመመለስ ከእግዚአብሔር ጋር እርቅ ስታደርግ ብቻ ነው ፋብሪካዎች፣ ፎቆች፣ መንገድና መሰረተ ልማቶች ሊገነቡ ይችላሉ። ሆኖም ግን የኢትዮጵያን ፍትህ፣ ሰላምና ብልጽግናን አያረጋግጡም። ይህን ስል ከቁጣው ግለት ገንዘብና ስልጣን፣ እውቀትና ጥበብ ማንንም አያድንም። በኖህ ዘመን እንዲህ ነበረና። ውድ የምወዳችሁ ኢትዮጵያውያን ወገኖች፣ አስተውላችሁ አድምጡኝ። ለኢትዮጵያ ሰላም ያመጣል ብላችሁ የተማራችሁትና ከምታውቁት እውቀት አኳያ የሚከተሉትን ስንኞች መርምሩ። ሙሉ የኢትዮጵያ ሕዝብ አማራ ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ሙሉ የኢትዮጵያ ሕዝብ ኦሮሞ ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ሙሉ የኢትዮጵያ ሕዝብ ትግሬ ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ሙሉ የኢትዮጵያ ሕዝብ ጉራጌ ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ይህም ማለት ሙሉ የኢትዮጵያ ሕዝብ አንድ ብሔር፣ አንድ ሃይማኖት፣ አንድ ቋንቋ ብቻ ቢሆን እንኳ ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ገዢው ፓርቲና ተፎካካሪ ፓርቲዎች በአንድ ልብ ቢስማሙ ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ህወሓትና መንግስት እርቅ ቢፈጽሙ፣ ጦርነት ቢቆም ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። በኢትዮጵያ ምድር ሰው ከሰው ብሔራዊ እርቅ ቢያደርግ ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። የኢትዮጵያ ሃይማኖት ኦርቶዶክስ ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። የኢትዮጵያ ሃይማኖት ፕሮቴስታንት ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። የኢትዮጵያ ሃይማኖት የነቢያት እምነት ብቻ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። አባይ አንድ ጊዜ አይደለም 10 ጊዜ ቢገደብ ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። አባይና ጣና ውሃ መሆናቸው ቀርቶ ነዳጅ ቢሆኑ እንኳ ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። በዓለም ላይ ያለ ሀብት ሁሉ የኢትዮጵያ ቢሆን ፍትህ፣ ሰላምና ብልጽግና በኢትዮጵያ ምድር አይሆንም። ለምን ቢባል ታሪኩ እንዲህ ነው። የኢትዮጵያ ቤተ ክርስቲያን ከእግዚአብሔር መንገድ ወጥታ ሕዝቡን በሳተ መንገድ በመምራት ኢትዮጵያ ዛሬ ላለችበት የሃይማኖት፣ የኢኮኖሚ፣ የፖለቲካና የብሔር ክፍፍል ቀውስ ውስጥ የገባችው። ከዚያ ጊዜ ጀምሮ ኢትዮጵያ ከከፍታ ወደ ዝቅታ፣ ከኃያልነት ወደ ባርነት፣ ከብልጽግና ወደ ድህነት፣ ከብርሃን ወደ ጨለማ፣ ከታፈረችበት ወደ ማፈር፣ ከክብር ወደ ውርደት፣ ከአንድነት ወደ መከፋፈል መጥታ አሁን ላለንበት መፍትሄ ላጣንለት ዘርፈ ብዙ ቀውስ ውስጥ የገባችው። ስለዚህ የትኛውም የተሻለ የኢትዮጵያ ሕዝብ ያመነበት የፖለቲካ ሀሳብ፣ ህገ መንግስታዊ አዋጅ፣ የአባቶች ምክር፣ የጠቢባን ጥቆማ፣ የአዋቂዎች እውቀት፣ የምሁራን መላምት፣ የተመራማሪዎች ግኝት፣ የሀገራት ተሞክሮ ኢትዮጵያን ካለችበት ችግር ያወጣል ብሎ ማሰብ በእግዚአብሔር ላይ እንደ መዘበት ነው። ኢትዮጵያ ከመጀመሪያው በእግዚአብሔር ላይ ከማመጿ በፊት ባለጠጋ ሆና የተፈጠረች ታላቅ አገር ነበረች። የግዮን ወንዝ የሚከባት ለምለም ምድር፣ የሰው ዘር መገኛ፣ የ13 ወር የፀሐይ ጸጋ፣ የውሃ ማማ፣ የዳቦ ቅርጫት፣ ብዙ ማዕድናት፣ ያልተነካ ከርሰ ምድር፣ ድንግል መሬት ያላት ገናና ሀገር ነበረች ኢትዮጵያ። ውዱ የኢትዮጵያ ሕዝብ ሆይ፣ ይብዛም ይነስም ለሀገሬ ይጠቅማል በማለት የእግዚአብሔርን ፈቃድ ገምተህ ብርሃን ሲነጋ እንደሚጨልም አውቀህ ብልጽግና መርጠሃል። መሃሉ ባይነገርም ዳሩ ግን እንዲህ ነው። የእግዚአብሔርን ልብ ማን አውቋል? በኢትዮጵያ ማዘኑ ለማን ተገልጧል? ለምን ተራብን? ለምን ተከፋፈልን? ለምን ደኸየን? ለምንስ ለማኝ ሆንን ብሎ ማን ጠይቋል? ካልጠየቁ መልስ የለም። መልስ ከሌለ ዙሪያው ጨለማና ገደል ነው። እግዚአብሔር ለኢትዮጵያ የሚለውን ማን ይስማ? ከ2014 ጀምሮ አብረን የምናየው ይሆናል። መቅሰፍት ሳይንጠን ኃያላንም ከውጭ ሳይመጡ ምን ነው የተስፋውን ቃል አስበን እጃችን ወደ ላይ ባነሳን፣ ፈጣሪም በተለመነን፣ ጠላታችንን ድል ባደረግን። ልቦና ይስጠን። እግዚአብሔር ኢትዮጵያን ያንቃ። ከእግዚአብሔር ወገን የሆንክ ተለይ፣ የቁጣው ግለት ሳይጨምር የቤሪያ ሰዎች ሆይ ተነሱ፣ ወገንህን አድን እንዴ ተባለልህ። የማንኮራፋቱ ክብር የሚያስፈራ ነው። በኮቴው በሸለቆ ውስጥ ይጎደፍራል፣ በፍርሃት ላይ ይስቃል፣ አይደነግጥም። የመለከት ድምፅ ሲሰማ እሰይ ይላል። አባይ ወደ ሀገሩ ሲፈስ አንተም ወደ ራስህ ፍሰስ። መልካም ጊዜ። ይህን መልእክት ያቀረብኩት እኔ አለማየሁ በማህተም ከተዘጋው የትንቢት ቃል ነው።